ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛም ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ። አጠር አጠር ያለ ደቂቃ አላቸው። እስኪፈታም ድረስ እነሱን check እያደረጋችሁ ብትጠብቁ፣ ያው በተራ ስለሆነ ትንሽ ቢዘገይ ያው ትንሽ ትዕግስት ይኑራችሁ። በተራ ስለሆነ እንጂ እያየሁ አልፌ አይደለም። ይፈታል ሁሉም በተራው። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ህይወት፣ Hi መቅዲ፣ እንዴት ነሽ? እግዚአብሔር ይመስገን። ባለፈው ከስራ ቦታዬ በቦርሳ ስጋ ከትቼ ወደ ቤት ይዤ ሄድኩኝ። እባክሽ ፍችልኝ። እሺ፣ ምን አይነት ስጋ? ጥሬም ብስልም የተለያየ አይነት ፍቺ ነው ያለው። ጥሬ ከሆነ ትንሽ ጥሩ አይደለም። ብስል ከሆነ ግን ሲሳይን ነው የሚያመላክትሽ። አማኑ፣ በሽጉጥ መመታት ምንድን ነው? መጥፎ ቃላትን የሚሰነዝሩብህ ሰዎች እንደሚኖሩ የሚያመላክት ነው። ያው መጸለይ ነው። ራኪ፣ ከልቤ ነው ያዘንኩብሽ። ከአንዴም ሁለት ጊዜ ልኬልሽ አልፈታሽልኝም። ከ7 ቀን በፊት ነው የላኩልሽ። እሺ፣ ያው እኔ እያየሁ አልፌ አይደለም። ምንድነው በተራ ሲሆን ነው። አላቅም እንዴት እንደሆነ፣ ግን እኔ በተራ ነው የምፈታው። ሶስት ቪዲዮ ውስጥ ካላገኛችሁ ግን ደግማችሁ ላኩልኝ ያልኩትኝ። አሁን እዚህ ጋር እግረ መንገዴን ይሄን አግኝቼዋለሁኝ አይደል? ከዚህ ስር ላይ ብታስቀምጪልኝ እግረ መንገዴን ፈታው ነበር። አሁንም ቢሆን ወይ ተፈቶም ሊሆን ይችላል አላቅም። ግን በተራ ነው እኔ የምፈታው። እያየሁ ግን አላልፍም፣ እንዴት እንደሆነ ባላቅም። እና ሶስት ቪዲዮ ካያችሁ በኋላ ግን ደግማችሁ ጻፉልኝ። ማለት መጻፍ ራሱ አይጠበቅም እኮ፣ copy paste ማድረግ ይቻላል። እንደዛ አድርጎ እኔ ብዙ ጊዜ ብያለሁ፣ አላቅም። እንደዛ ካላረጋችሁ ያው እንዲህ እግረ መንገዴን አሁን እንድፈታው፣ አሁን ይህን እንዳነበብኩት ያንቺንም ህልምሽ በዛውም ተፈቶ ነበረ ማለት ነው። AIP ፍቺልኝ ብዬሽ ኮራሽ። እሺ ዳናዊት፣ ሰላም እንዴት ነሽ? እግዚአብሔር ይመስገን። በህልም ከአስፋው መሸሻ ጋር አልጋ ላይ ተኝቼ እያወራን እግር ለእግር እንተሻሻለን፣ ግንኙነት እንደማድረግ ነገር። ከዛ የሆነ ሰው እየጠራኝ ይመስለኛል። ተነሳሁ እና የሆነ ሰውዬ በማዳበሪያ ሙሉ የተቋጠረ ነገር ወደ ባህር ይወረውርብኛል። ንጹህ ነበረ ውሃ። ከዛ የሆነ ሰው አወጣልኝ። እሺ፣ አልጋ ጸጋ ነው። የሞቱ ሰዎች ሲጎበኙ ጥሩ ነው። ግን ግንኙነት ስታደርጊ ከማታውቂው ሰው ጋር ሲሆን ትንሽ ጥሩ አይደለም። ጸሎት አድርጊ፣ አይነ ጥላን ስለሆነ የሚያመላክተው ማለት ነው። ታዋቂ ሰው ማየት ግን ጥሩ ነው። እና ደግሞ አልጋ ጸጋ ነው የሚያመላክትሽ። ምንድነው ወረወር ያልሽኝ? ውሃ ነው የተቋጠረ ነገር? የተቋጠረ ነገር ከሆነ ሚስጥርን ነው የሚያመላክትሽ። ግን እዚህ ጋር ያልሽኝ መጨረሻ ትንሽ አልተነበበልኝም። ወይ እዚህ ከስር comment section ላይ አስቀምጭልኝ፣ reply አደርግልሻለሁ። ከስር መጨረሻ ላይ ያልሽው አልገባኝም። ሚዮ፣ ሰላም እህት፣ እባክሽ ፍችልኝ፣ የእናቴ ህልም ነው። ነጠላዋ መሬት ላይ ወድቆ በተለምዶ 50 እግር የሚባለው ነፍሳት ነጠላዋን ወሮ ነበረ። አንስታ ስታራግፈው አንድም እንኳን አይረግፍም። ከዛ ነጠላዋን ጣለችው። ምንድነው? አመሰግናለሁ። እሺ፣ ነጠላ ጸጋ ነው። ትላትልን ማየት ምቀኛ እንዳለ የሚያመላክት ነው። ግን ጸጋቸውን ደግሞ ያው አሳልፈው እንዳይሰጡ መጠንቀቅ ይኖርባቸዋል። ትላትል ምቀኛን ጠላትን ስለሆነ የሚያመላክተው፣ ነጠላ ደግሞ ጸጋ ነው። ስለዚህ ጸጋቸውን አሳልፈው በራሳቸው እንዳይሰጡ መጠንቀቅ ይኖርባቸዋል። ያው ዙሪያቸውን መጠንቀቅ ነው የሚያስፈልገው። ያንን ጸሎት ማድረግ፣ እንደዛ ማድረግ ያስፈልጋል። መሰረት፣ ፍችልኝ እህቴ፣ ቤቴ ሌባ የገባ ይመስለኛል። በሩ ተገንጥሏል፣ ግን የጠፋ እቃ አይታየኝም። አንዲት ሴት ቁጭ ብላ ጋዝ ትለኩሳለች እና የጠፋብኝን ልንገርሽ ስትለኝ አልጠፋኝም ብዬ ጋዙን አጠፋለሁ። እኔ ምንም ምንም የለኝም፣ በእኔ ቤት በኩል ጎረቤት ሊዘርፍ ነው እያልኩኝ የጎረቤት በር ዝግ ነበረ። የቤቱ ግድግዳ ስር እየፈረሰ ይመስለኛል። እሺ፣ አንደኛ ሌባ ሲገባ ማየትሽ ያው ሌባ በእውነታውም የሆነ እቃ ነገር ሊወስድ ነው አይደል የሚገባው። ስለዚህ በህልም ደግሞ ሲሆን የሞት መልአክ እንደገና ደግሞ ጠላትን የሆነ ነገር ሊያሳጣሽ የሚፈልግ እንዳለ ነው የሚያመላክትሽ እና መጸለይ ይኖርብሻል። ያው ምንም ይዞ ስላልሄደ ጥሩ ነው። ጋዝ ስለኩስ እሳት ነገር እና ተጠንቀቂ፣ ያንን አድርጊ። ቤቱ ሲፈርስ ያየሽው ትዳር መፍረስን ነው የሚያመላክተው እና ያው ጸሎት ማድረግ ነው የሚያስፈልገው። የጎረቤት ነው እና ያው ጸሎት ማድረግ ያስፈልጋል። ያንን ነው የሚያመላክትሽ። User SD መቅዲ ፍችልኝ። የሆነ ህልም ሶስት ጊዜ አየሁ። ምን ይሆን ስለጨነቀኝ ነው፣ እባክሽ ፍችልኝ። በህልሜ የበፊት ፍቅረኛ ያየው መንታ ሆኖ አንዱ አፍቃሪ አንደኛው ገዳይ ሆኖ ነው ያየሁት። በታክሲ ውስጥ እየሄድን ፊት ለፊት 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 ተቀምጠን ፊት ለፊት ለፊት ተቀምጠናል። የሚያፈቅረኝ ልጅ ጋር ቆሎ እየበላን ይመስለኛል። እንደ ድንገት ከአፍቃሪ ጀርባ ሊገለኝ የሚፈልገኝ ልጅ አለ። ሁለቱም በምኑም አይለያዩም። ጸይም ናቸው። አለባበሳቸውም አንድ ነው። ጥቁር ቲሸርት ፀጉራቸውን አድርገው ጠቅለል ያለ burgundy color ነው። ሳየው ደነገጥኩኝ። የምገባበት አጣሁ። ከዛ የሚያፈቅራትን ልጅ ጋር በመኪና እንዴት እንደወጣን እኔንጃ፣ ግን ለምን ሳር ሆኖ ዝናብ የዘነበበት ነገር ነው። እየሮጥን ከፍ ያለ ቦታ ነገር አገኘና ከጀርባው ተደበቅን። ሊገለኝ የሚፈልገው ልጅ እኚህ ከተደበቅንበት ቦታ መስመር ላይ ቆሞ ለአፍቃሪው ሲደውልለት ስልኩ ሲጠራ አይን ለአይን ተገጣጠምን። ወደኝ መምጣት ሲጀምር ከተደበቅንበት እየሮጥን ወጣን። ወደ አስፋልቱ ስንወርድ ደረጃ አንድ መኪና አገኘን። ከዛ በሩን ከፍተን አስገባኝና እሱ ደግሞ ሹፌሩን አስወርዶ ሊገባ ነጭ ቲሸርት አድርገን ገዳዩ መጣበት። ከዛ እሱ እያወራ አጠገቡ ለተቀመጠው ሰው በእጁ በመልእክት ወይም መኪና ቁልፍ እንዲሰጠው ነገረው። ሰውየው ሊሰካው ሲሞክር ገዳዩ አየውና ቁልፉን ቀማው። ከዛ ይከራከሩ ጀመር። ምን የሚባባሉ እኔ እንጃ። በመጨረሻ እኔ ነኝ የምነዳው እለውና ቁልፉን ተቀብዬ ገዳዩ ሳይገባ ሊነዳው ቁልፉን ሲሰካ ባነንኩ። መቅዲ አበዛሁብሽ፣ ይቅርታ። እሺ፣ ትንሽ ተወሳሰበብኝ እንትኑ ግን ታክሲ አሉባልታ ነው የሚያመላክተው። ትንሽ ጥሩ አይደለም። ሩጫው ምናምን እድሜ ነው፣ ቆንጆ ነው። ከአንድ ነገር ማምለጥም ቆንጆ ነው። ሳሩም ጤናን ነው የሚያመላክተው። መደበቅ ከሆነ ነገር እየሸሸሽ ከሆነ መጥፎ ነገር እየሸሸሽ እንደሆነ ነው የሚያመላክትሽ። መኪና መንዳት ባላሰብሽው ሁኔታ የህይወት አቅጣጫ መቀየርን ነው የሚያመላክተው። ያም እንደዛም ቢሆንም ደግሞ ሰው በሚነዳው ሰው ሁኔታ ያው ያ ሰው መልካም ከሆነ ያው ህይወትሽን በመልካም የሚመራ ሰው ከጎንሽ እንዳለ ነው የሚያመላክትሽ። ያው ያን ሰው ደግሞ የማታውቂው ከሆነ ደግሞ ያው መጠንቀቅ፣ ህይወትሽ መጠንቀቅ እንደሚኖርብሽ ነው የሚያመላክትሽ። ምክንያቱም መጥፎም ጥሩ የሆነ ፍቺ ያለው መኪና መንዳት የሚወስነው ምንድነው? አንደኛ የሚነዳው ሰው አነዳዱ፣ ሁሉም የተለያየ አይነት ፍቺ ስላለው ማለት ነው። ለማንኛውም ጸሎት አድርጊ። ቁልፍ የሁሉ ነገር መፍትሄው እጅሽ ላይ አንቺ ነሽ ይዘሽው ያየሽው እጅሽ ላይ እንዳለ የሚያመላክትሽ ነው። ግን ሌላ ሰው የሚነዳ ምናምን ከሆነ ግን ያው ጸሎት ያስፈልጋል። የዛን ሰው ሁኔታም ማወቅ ያስፈልጋል። እና ጸልይ፣ ክፉንልን ደጉልንም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። User SD መቅዲ ፍችልኝ፣ የሆነ ህልም ሶስት ጊዜ አየሁኝ። ምን ይሆን? ስለጨነቀኝ ነው፣ እባክሽ ፍችልኝ። በህልሜ የበፊት ፍቅረኛ ያየሁት መንታ ሆኖ አንደኛው አፍቃሪ አንደኛው ገዳይ ሆኖ ነው ያየሁት። እሺ፣ ያው ይሄ ሰው ሁለት አይነት ማንነት እንዳለው ነው የሚያመላክትሽ። ሁለት አይነት ማንነት እንዳለው ማለት ነው። ራሂል ሰላም መቅዲ ሰላም። በህልሜ የሞተ ወንድሜ አለ። በሱ ጸሎት እያደረግኩ መንግስት ያዋረሰ እያልኩ በጣም ያለቅሳል። በቤተ ክርስቲያን ምን ማለት ነው? ለቅሶ ደስታ ነው፣ ደስታ ነው የሚያመላክተው። ጸሎትም ጸሎት ማድረግ ያው ጥሩ ነው፣ ጸሎት እንድታደርጊ ነው። ለቅሶ ግን ደስታ ነው፣ በጣም ቆንጆ ነው። እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናልን ቤተሰብ ያልሆናችሁ ቤተሰብ ሆኖ ቪዲዮቹን የሚያዩዋቸው ጋብዣችኋለሁ። እስኪ 2000 አስገቡኝ፣ 2000 አስገቡኝ እና ደግሞ ሶስት ቪዲዮ check ካረጋችሁ በኋላ አልፈታሽልኝም ካላችሁት ስር ምናልባት የተለያየ ቦታ ተቀምጦ ከዘለልኩም አልፈታሽልኝም ካላችሁኝ እስር ህልሙን አስቀምጡልኝ። ያው አሁን በብዛት የማገኘው አልፈታሽልኝም ብቻ ነው። እንደዛ ሲሆን ደግሞ ድጋሚ እስክፈልገው ደግሞ ሌላ ጊዜ ልወስድ ነው። ስለዚህ እዛው ጋር አሁን ይሄን አልፈታሽልኝም ካላችሁት ቀጥሎ ወዲያው መፍታት እችላለሁኝ። ስለዚህ እንደዛ copy paste አድርጉ። ምንም መጻፍ አይጠበቅባችሁም። እንደዛ አድርጉ። ለእናንተም ጊዜ እንዳይሄድባችሁ እኔም ደግሞ ያው ስፈልግ ጊዜ እንዳልወስድባችሁ ማለት ነው። ያው ግን በተራው ሁሉም ይፈታል። ትንሽ ትዕግስት ይኑር እንጂ ሁሉም መፈታቱ አይቀርም። እንደዛ አድርጉ እና የምታስቀምጡልኝ ቦታ ደግሞ መጨረሻ የምለቀው ቪዲዮ ላይ ይሁን። እንደዛ አድርጉ። ቪዲዮቹ ሲበዙባችሁ በማፍጠኛ እዩዋቸው። ፍቺ ብቻ ደግሞ የምትፈልጉ የምትቸኩሉ ደግሞ በጣም ከሆነም ደግሞ ፍቺዎችን check አድርጓቸው። መጀመሪያ መሀል መሀል ላይም አካባቢ አሉ። ያው እነሱን ለመለየት ደግሞ ደቂቃቸውን በጣም አጠር አጠር ያለ 3 ደቂቃ 2 ደቂቃ ምናምን ናቸው እና እነሱን check አድርጓቸው የምትቸኩሉ ከሆነ ማለት ነው። አለዚያ ግን ሁሉም በተራው ይፈታል። ትንሽ ትዕግስት ይኖራችሁ። ለዛሬ ይህን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።